እኔ የነበረኝ እሳቤ እዛ አላማጣ የሚወራ የነበረው ምልሻ ወይ ልዩ ኃይል ከያዛችሁ ትሞታላችሁ፣ ትገደላላችሁ ነው የሚባለው። እና እኔ ማምለጥ የፈለኩት ምልሻና ልዩ ኃይል ሳይዘኝ ወይ ፋኖ ሳይዘኝ መከላከያ እጅ ለመግባት ነው ጥረት የነበረው። ፈልጌ ነው የመጣሁት። ግን በምልሻ እጅ ነው የወደቅኩት። ከዛ በምልሻ እጅ ስወድቅ ደነገጥኩኝ። የሆነ በቃ ምክንያቱም የምሰማው እንደሚገሉ ነው። ጭራሽ ካሰብኩት በላይ እንደ ቤተሰብ ነው የተንከባከቡኝ። በየመንገድ ላይ የሆነ ረጅም ሰዓት ስንሄድ ለቤቱ አምጡ፣ የሆነ በዓል ስለነበረ አሸንዳማ አምጡ እንጀራ ምናምን እንትን ጠላ ምናምን ብለው አብልተው አይዞህ ከደከመህ ንገረን ምናምን እያሉ በሰላም ስልኬንም ብሬንም ለመከላከያ ነው ያስረከበው ሚሊሻ ማለት ነው።
ሰላምን ይፈልጋል ብዬ አላምንም። ምክንያቱ ሰላም የማይፈልገው ምክንያት አንደኛ ትግራይ ላይ ያደረገው እንደ አዲስ የወታደራዊ ሕግ አስነብበዋል። እንደ አዲስ ማለት ነው። የነበረውን ወታደራዊ ወደ ትግርኛ language ቀይሮ እንደ አዲስ ፊት ኋላ የምንለው የነበረ እጅ ሚትሪት የሚል የራሱ የቻለ language አውጥቷል። የራሱ የቻለ በትግርኛ ቋንቋ አውጥቷል። ወታደራዊ ቋንቋ ማለት ነው። አንደኛ ለተንኮል ለቀጣይም እየቀጠለ እንዳለ የሚያስታውቀው ማንኛውም የመንግስት አካልም ይሁን ዓለምም ይሁን መረዳት ያለበት ማለት ነው። ሰላም እንደማይፈልግ ማወቅ ያለበት ማለት ነው። ወታደራዊ ጽሁፍ እንደ አዲስ አውጥቷል። ሁለተኛ ወጣት በሙሉ መግባት እንዳለበት ግዴታ እያደረገ ነው። ልጆቻቸው ከሌሉ አባትም እናቱን እስር ቤት ውስጥ እያስገባ ነው።
እዛ ያለው ሰው የሀፈሮም ክፍለ ጦር ቤተሰብ ነው ወይ አንድ አካባቢ ሰው ነው። ምክንያቱም ከማሰልጠኛ ጀምሮ በአንድ የተመሰረተ ነው ክፍለ ጦሩ። እና እኔ በቃ ግራ የሚገባኝ ሲሞት እዛማ ያጎቱ ልጅ ነው፣ እዛ ላይ ያክስቱ ልጅ ነው ወይ ወንድሙ ነው ወይ ጎረቤት ነው፣ አይጠይቅም ማለት አንዳንዴ እንጃ በቃ ህወሓትማ የሆነ በቃ ማህበረሰቡን በጣም እንደበደለች የገባኝ ማለት ነው። እዚህ ጓደኛ ሞቶ ዘፈን ይከፍታል። ጎረቤት እኮ ነው የሞተው፣ ያጎቱ ልጅ ነው የሞተው። ከዛ የውትድርና ዘፈን ምናምን ይከፍታል። ትጨነቃለህ። ከሰው ጋር ነኝ ያለሁ ብለህ ራስህ በቃ የሆነ እስክትጠራጠር ሚዲያውን ቢያገኙት ማለት ነው። እነሱ ራሱ የትግራይ ህዝብ የሚመሰክረው እውነት ነው የማወራላቸው። መድኃኒት ታጣና ጮሁ፣ መድኃኒት ግባብን ምናምን በቃ የሞትን ነው ምናምን ብሎ ሲጮሁ በቃ እንግዲህ ሰልፍ ውጡ ምናምን ተባሉ። ለዓለም ሚዲያ ፕሮፓጋንዳ እንዲሰራጭ ማለት ነው። ሰልፍ ውጡ፣ አብይ ነው የከለከለው ምናምን መድኃኒት አጥተና ምናምን ብሎ ከዛ አወጧቸው። እንደወጡ በጠዋት መድኃኒት ጀመሩላቸው። መድኃኒቱ ነበር ማለት ነው። በጠዋት ነው የጀመሩላቸው ሚዲያው ላይ ከተቀረጹ በኋላ። አሁን የሰው መሞት የሰው መራብ ያው ለፕሮፓጋንዳ ነው የምትጠቀምበት ህወሓት። ትርፍ ማግኘት ትፈልጋለች። ሰው እየተራበ ነው አይደል? ይኸው በዙሪያ ከቦ አብይ እኮ ነው እያስራባቸው ያለ ምንም እንዳይገባም ነው። የገባው ግን አይሰጡም። አሁን ለምሳሌ እኔ ራሱ ተመትቻለሁ፣ ግን ወይ አታክመኝም ወይም ደግሞ ቤተሰቦቼ ጋር ሆኜ በግሌ እንድታከም አትፈቅድልኝም። ለምን ተመትቼ እዛ ከተማ ላይ ከሆንኩኝ የጦርነቱ አስከፊነት ለህዝቡ አወራለሁ። ስለዚህ ምና ወደ ተንቤን ሂድ፣ ተንቤን ነው የእናንተ ሕክምና ወጣ አሉኝ። እነሱ እኮ በራሴ በምታከመው ሕክምና እኮ ነው፣ በግል በምታከመው ሰዎች ከአዲስ አበባ እየላኩ በሚልኩልኝ በምታከመው ሕክምና ወደ ተንቤን ውጣ፣ የ22 army ሕክምና ተንቤን ነው።